ቤተሰብ ጠብቁ፣ ዛሬ በጉጉት ማለት ነው። እኔ እኮ ብያለሁ፣ ትላንትና ተናግሬያለሁ፣ ይመጣሉ፣ አዲስ ነገር አለ ብያለሁ። ስለዚህ ጠብቁ፣ ዛሬ በአበደ ቪዲዮ ይመጣሉ፣ አዲስ ነገር አለ፣ በጉጉት ጠብቁ፣ ጠብቁ፣ ጠብቁ ብያለሁ። ስለዚህ እዚህ ጋር እኔ የውሸት ነገር አላመጣም። እዚህ ጋር የእውነት ነው። ትላንትና የሆነ ፕሮግራም ነበር ቲክቶክ ላይ ነበሩ። ዛሬ ደግሞ በዩቱብ ይመጣሉ ማለት ነው እና አዲስ ነገር እንዳለ እንዳትረሱ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ስለዚህ ዛሬ ደግሞ አዲስ ነገር አለ። ሁላችሁም በጉጉት ቪዲዮ እንደምትጠብቁ ተስፋ አደርጋለሁ። ስለዚህ ዛሬ አዲስ ነገር አለ፣ ጠብቁ ሁላችሁም ማለት ነው፣ በጉጉት ማለት ነው። እስቲ ሩታና አብርሽ ይጋቡ የምትሉ ማለት ነው፣ ይጋቡ የምትሉ እስቲ ሰላማዊ ሰልፍ እንወጣለን። አንድ ነጣ ቲሸርት አሰርተን ሰላማዊ ሰልፍ እንወጣለን፣ በቅርብ ይጋቡልን በሉ እስቲ። ስለዚህ ሰላማዊ ሰልፍ እንወጣለን፣ ጠብቁ በጉጉት ማለት ነው። አንድ አይነት ቲሸርት አሰርተን ሰላማዊ ሰልፍ እንወጣለን፣ በቅርብ ይጋቡልን የምትሉ እስቲ በ comment ግን ሀሳባችሁን ፈልጋለሁ ማለት ነው። ስለዚህ የዛሬ ቪዲዮ እያበደ ነው፣ ጠብቁ። ግን በነገራችን ላይ የአብርሽ እና የሩታ ትክክለኛ ትክክለኛ አፍቃሪ ናቸው። ትክክለኛ ማለት ነው። ምንም fake አይደለም ማለት ነው። ሌሎቹ ዝም ብሎ ለቪዲዮ ነው። ስለዚህ የሩታና የአብርሽ የእውነት ነው ማለት ነው፣ የእውነት ነው። ስለዚህ ጠብቁ በጉጉት ማለት ነው እና አዲስ ነገር እንዳለ እንዳትረሱ። ስለዚህ ሁላቸውም ማለት ነው በጉጉት መጠበቅ አለብን ማለት ነው። የእኛ ድምቀቶች፣ የዩቱብ ድምቀቶች ናቸው እነሱ ማለት ነው። ስለዚህ እኔ ደስ ብሎኛል። ማን እንደ እኔ ደስ ያለ እስቲ። ስለዚህ ሰላማዊ ሰልፍ እንወጣለን ብለናል። ደግሞ ምንድን ነው እንዳትረሱ፣ አንድ አይነት ልብስ እናሰፋለን ቲሸርት ለእነሱ ማለት ነው። ስለዚህ ሰላማዊ ሰልፍ እንወጣለን፣ በቅርብ ይጋባሉ የምትሉ እስቲ ሁላችሁ ሀሳብ ፈልጋለሁ ማለት ነው። ስለዚህ ሰላማዊ ሰልፍ መውጣት አለብን ለእነሱ ማለት ነው፣ ስለምንወዳቸው ስለምናፍቅራቸው ማለት ነው። እና የእውነት በእነሱ ነው ሁላችሁም ያው ፈታ ዘና የምንለው ማለት ነው። እና አስተማሪ አስተማሪ ነገር ነው የሚያመጡልን። እነሱ ሲካፉ እኛም እንካፋለን፣ እነሱ ሲደሰቱ እንደሰታለን። ስለዚህ እነሱ ሲደሰቱ ደግሞ እኛም እንደሰታለን ማለት ነው። ስለዚህ በቅርብ በእርግጠኝነት እንደሚጋቡ ባለሙሉ ተስፋ አለኝ ማለት ነው። በልቤ ልቤም ራሱ እየነገረኝ ነው። በልቤ አውቃለሁ ማለት ነው። ሰምታችኋል። ስለዚህ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በቅንነት ቪዲዮን ከወደዳችሁ ማለት ነው፣ ከወደዳችሁ። ስለዚህ ወዳችኋለሁ። ማታ ደግሞ በሌላ ቪዲዮ እንገናኛለን ማለት ነው። ስለዚህ ውድድ ነው የማደርጋችሁ። መልካም ቆይታ ብያለሁ።